ዛሬ በሶማሌ ክልል የነበረን ውሎ በርካታ initiative ኦቻችንን ለማየትና ያሉበትን ደረጃ ለመገምገም እድል የሰጠ ነው። ጠዋት ላይ ከርሰ ምድር ሀብቶቻችንን ለማየት እድል አግኝተናል። ከዚህ አንጻር እየተሰሩ ያሉ ስራዎች ተስፋ የሚሰጡ ናቸው። ቀጥለን ከግብርና ጋር የሚያያዝ በአዲስ መልክ 10,000 ሄክታር የሚያለማ ስፍራና ግድቡን አይተናል። የሌማት ትሩፋት እንቅስቃሴዎችን በተለይ ከግመል ጋር ተያይዞ፣ ዶሮ ጋር ተያይዞ በጣም በርካታ ስራዎች እየተሰሩ ነው። ከኢንዱስትሪ ጋር ተያይዞ የመኪና መገጣጠሚያ ስራዎች ጅማሮዎች አሉ። እዚህ ደግሞ አሁን ያለንበት ከገበታ ፕሮጀክት ጋር ተያይዞ በሶማሌ ክልል በጅጅጋ በቅርበት ላይ የተሰራው የሸበሌ ሪዞርት ነው። የሪዞርት 380 ሄክታር ገደማ ቦታ የያዘ ነው። በጣም በጣም ማራኪ ቦታ ነው። በምስራቅ ኢትዮጵያ እንደዚህ ያለ ግዙፍ ሆቴል እስካሁን የለንም። አሁን ይሄ ቦታ በራሱ የተሰራው ስራ ብቻ ሳይሆን ወደፊት የማደግ አቅሙ፣ የቦታ አያያዙ በጣም በጣም ተስፋ የሚጣልበት ነው። Basic የሚባል መሰረተ ልማት ተዘርግቷል። መንገድ ተዘርግቷል። የሄሊኮፕተር ማረፊያ helipad ኦች አሉት። ከኤርፖርት በጣም በቅርብ ርቀት ላይ የሚገኝ ቦታ ነው። ውሃ አለው። በጣም በርካታ fruit ኦች፣ Green Legacy አካል ስራዎች በስፋት በዚህ አቅራቢያ የተሰሩ ነው ያሉት እና የምስራቅ ኢትዮጵያ የግሉ ሴክተር በተለይም የሶማሌ ተወላጆች በተለያየ ሀገር ያሉ እዚህ ቦታ መጥተው በዚሁ አቅራቢያ መሰል ሆቴሎች ቢሰሩ በጣም ትልቅ የቱሪስት መናኸሪያ ሊሆን ይችላል። አሁን የተሰራውን ጠበቀውን ሰፊ ቦታ ስላለው share የሚያደርጓቸው resource ኦች በጋራ የተጠቀሙ ማስፋት የሚያስችል እድል አለ። ከፍታ ያለው ቦታ ነው። አየሩ በጣም በጣም ቆንጆ አየር ነው ያለው። የተሰራው ስራ እንዳያችሁት በጣም ማራኪ ነው። እንግዲህ የገበታ initiative በጠቅላላው እኛም ከጠበቅነው በላይ የሚገርም ውጤት እያስገኘ ነው ያለው። በሄድንበት ወደ ሰሜን ስንሄድ ጎርጎራም፣ ገራልታም፣ ሀይቅም የሰራናቸው ስራዎች በሰሜን ኢትዮጵያ እስካሁን ያሉ አይደሉም። በጣም በጣም ከፍ ያለ ደረጃ ያላቸው ስራዎች ናቸው። ወደ ደቡብ ኢትዮጵያ ሲኬድ የአርባ ምንጩም የጨበራውም የሀላላ ኬላውም ስራ እንደዚሁ ከፍ ከፍ ያለ ነው። ወደ ምዕራብ ሲኬድ አሁን ጅማ ላይ እየተሰራ ያለው፣ ደንቢ እየተሰራ ያለው፣ እዚህ መሀል ኢትዮጵያ ወንጪ ደንዲ አካባቢ እየተሰራ ያለው ይገርማል። በምን ያህል ፍጥነት የእኛን ቱሪስት የመሳብ አቅም እያሳደገ እንዳለ ስራውና በጣም ተስፋ የሚጣልበት ነው። ይህ ፕሮጀክት በዚህ አመት ይጠናቀቃል። ክረምቱ ላይ የመትከል ስራ ነው የሚሰራው እንጂ ከክረምት በፊት እንደሚያልቅ ይጠበቃል። ግን ክረምት ላይ ሰፊ የ landscaping ስራ ይሰራል። ከሚቀጥለው አመት ጀምሮ ሙሉ ለሙሉ ጥቅም ላይ የሚውል ነው። ሰፋፊ የአስፋልት መንገዶች እየተሰሩ ነው። ውሃ እየተቆፈረ ነው። በስፋት greenery እየተተከለ ነው ያለው። የቤቱ structural ስራ በጣም በጣም impressive ነው። ይሄንን culture እያስፋፋን በገጠር የጀመርነውን ኮሪደር ከዚህ ጋር ብናያይዝ ቱሪስት ብቻ ሳይሆን ምግብም ስለሚሰራ አብሮ ለአጠቃላይ የጀመርናቸው ስራዎች ተስፋ የሚጣልበት ሆኖ ያገኘሁት። በድምሩ እንግዲህ በደቡብም በምስራቅም በምንንቀሳቀስበት ቦታ ሁሉ ኢትዮጵያ ተስፋ አላት። ኢትዮጵያ እያንሰራራች ያለች ሀገር ናት። ኢትዮጵያ በጣም በርካታ አመርቂ ውጤት እያመጣች ያለች ሀገር ናት። ይሄንን ውጤት በደንብ ማስተዋል ማየት ይፈልጋል። ሶማሌ ክልል ተመላልሰን መጥተናል። በእርሻ፣ በማዕድን ላይ የሚሰሩ ስራዎች፣ በኢንዱስትሪ፣ በሌማት፣ በገበታ ስራዎች፣ በከተማ ኮሪደር ዛሬ ያየነውን ነገር በፍጹም ሶማሌ ክልል ውስጥ በዚህ አጭር ጊዜ ውስጥ ማየት የሚቻል ተብሎ መጠበቅ አይቻልም። በጣም የሚያስደንቅ ነገር ነው ያለው።
ነገር ግን ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ። Plane ኗ እየፈጠነች እንዳለች የሚያይ ከ plane ኗ ውጭ ያለ ሰው ነው። ከ plane ኗ ውጭ ያለ ሰው plane ኗ ፈጥና ያያታል። Plane ውስጥ ያሉ ሰዎች ግን ፍጥነቷ ወይም ያሉበት ሁኔታ የሚሰማቸው ስትንገራገጭ ነው። Weather ሳይመቻት ሲቀር መንገጫገጭ ካለ feel ያደርጋሉ። ከመንገጫገጭ ውጭ በዚያ ከፍተኛ ፍጥነት ስትበር ብዙም በውስጧ በአውሮፕላን ውስጥ ያሉ ሰዎች feel አያደርጉትም። አጠቃላይ ኢትዮጵያ ውስጥ እየተሰራ ያለው ስራ የሚያሳየው መንገጫገጩን፣ አልፎ አልፎ የሚደመጡ ኮሽታዎችና አላስፈላጊ ግጭቶችን ስናስተውል ካልሆነ በቀር በሁሉም በጀመርናቸው ስራዎች ከሚጠበቀው ፍጥነት በላይ ስኬታማ ጉዞ እያደረገች እያንሰራራች ያለች ሀገር ናት። ያ እያንገራገጨ የሚረብሸን ነገር ማረጋጋት ከቻል፣ መግባባት ከቻል፣ መደማመጥ ከቻል ደግሞ ፍጥነቱን እንደጠበቀ ማንሰራራቱ በልጆቻችን ላይ ብቻ የሚታይ ሳይሆን እኛም በተወሰነ ደረጃ የምናየው ሊሆን ስለሚችል ኢትዮጵያውያን መንቃት አለብን። በጣም ተስፋ ሰጪ የእድገት ጉዞ ላይ ነው ያለነው። በጣም ተስፋ ሰጪ ስራዎች አሉ። Imagine ዛሬ ያየናቸውን መንገዶች፣ ያየናቸውን የልማት ስራዎች፣ እርሻን ብቻ እንኳ ብንወስድ 350 ሺህ ገደማ ነበረ ስናርስ የነበረው፣ አሁን 1.1 ሚሊዮን ገደማ ሄክታር ደርሷል። ያንሳል፣ ከዛ ላይ ማደግ አለበት፣ ግን 3 እጥፍ አድጓል በ5-6 ዓመት ውስጥ። እና በሁሉም ሴክተር የሚታየው እመርታ በጣም አስደሳች ነው። እና ይሄ ደግሞ ምስራቅ ብቻ አይደለም፣ ደቡብም ስንሄድ ምዕራብም ስንሄድ በየቦታው የሚታይ ነገር ነውና የዘንድሮ ምርታችን በጣም ተስፋ ሰጪ ነበር። ክረምቱን ከፍተኛ ምርት አግኝተናል። ለበጋ ከፍተኛ ዝግጅት አድርገናል። እርሻ ላይ መበርታት ይኖርብናል። ሰላማችንን ማረጋገጥ ይኖርብናል። ይሄንን ከጠበቅን ኢትዮጵያውያን ከነበረን የተሻለ ተስፋችን የለመለመ፣ ለልጆቻችን ደግሞ የሰመረ ዘመን ከፊታችን እንዳለ የሚያሳይ ነው። ባየነው ሁሉ እጅግ በጣም ደስታ ተሰምቶናል፣ እርካታ ተሰምቶናል። ይበልጥ እንድንሰራ እንድንተጋ የሚያበረታታ ሆኖ አግኝተነዋል። እንግዲህ መበርታት ነው። እስከምንጨብጠው ብልጽግናውን መትጋት ያስፈልጋል። ከትጋት ውጭ የሚገኝ ፍሬ የለም። በትጋት፣ በልፋት፣ በድካም የምናገኘውን ፍሬ ለመጨበጥ ሰብሰብ ብለን መስራት ይኖርብናል። ሶማሌ ብቻ ቢሰራ ለኢትዮጵያ ትልቅ በረከት ሊሆን ስለሚችል ይህ አስተሳሰብና የአሰራር ዘዬ እንዲስፋፋ እንዲያድግ ነው ቀኑ ሙሉ ስንመክር የዋልነው። ይሄው እንደሚቀጥል ተስፋ አደርጋለሁ። እጅግ በጣም ደስ ብሎኛል። አመሰግናለሁ።